የ2012 ዓ.ም የኢትዮጵያ ፕሪሚየር ሊግ በሳምንቱ መጨረሻ ቀናት ቅዳሜና እሁድ ይጀመራል ተብሎ ይጠበቃል። ከዚህ ጋር በተያያዘ የሊግ ውድድር ፍጹም ስፖርታዊ ጨዋነት በተሞላበት መልኩ እንዲካሄድ የሊግ ኮሚቴው ብሎም የኢትዮጵያ እግር ኳስ ፌዴሬሽን ከሚመለከታቸው አካላት ጋር ውይይቶችን እያደረገ ይገኛል። በመጀመሪያው ሳምንት የኢትዮጵያ ፕሪሚየር ሊግም ሻምፒዮኑ መቀለ 70 እንደርታ ከሀዲያ ሆሳዕና፣ አዳማ ከተማ ከፋሲል ከነማ፣ ወላይታ ድቻ ከሲዳማ ቡና፣ ወልቂጤ ከተማ ከቅዱስ ጊዮርጊስ፣ ስሁል ሽረ ከኢትዮጵያ ቡና፣ ሐዋሳ ከተማ ከድሬዳዋ ከነማ፣ ጅማ አባጅፋር ከባህር ዳር ከተማ እንዲሁም ሰበታ ከተማ ከወልዋሎ አዲግራት ዩኒቨርሲቲ የሚገናኙ ይሆናል። የሊግ ኮሚቴው ሰብሳቢ መቶ አለቃ ፍቃደ ማሞ በውድድር ዓመቱ ስፖርታዊ ጨዋነት ለድርድር የማይቀርብ ጉዳይ ነው ብለዋል።
ሁሉም ክልሎች፣ ለአራቱ ክልሎች እና ለሁለቱ መስተዳድሮች ተጽፏል። አንዳንዶቹ መልሰዋል። አንዳንዶቹ በክለብ ደረጃ ነው የመለሱት እና ትንሽ ጠንከር የሚለው ካለፈው ዓመት ይሄኛው ነው። በምንም አይነት መንገድ compromise ውድድሩ compromised ሊሆን አይችልም።
የኢትዮጵያ አትሌቲክስ ፌዴሬሽን እስካሁን መፍትሄ ያላገኘውን የመለማመጃ ቦታ ችግር ለመቅረፍ ከአትሌት ማኔጀሮች ጋር በትብብር እሰራለሁ አለ። የፌዴሬሽኑ አመራሮች ከእሁድ ስፖርት ጋር በነበራቸው ቆይታ ኦሎምፒክ ኮሚቴውና መንግስትም ጉዳዩ ይመለከተናል ብለው ሊያግዙ ይገባል ብለዋል። ተጨማሪ ያለን። የኢትዮጵያ አትሌቲክስ ፌዴሬሽን በ2011 የውድድር ዓመት በዓለም ሀገር አቋራጭና በዶሃው የዓለም ሻምፒዮና እንዲሁም ሞሮኮ ላይ በተከናወነው የመላ አፍሪካ ጨዋታዎች የተሻለ ተሳትፎ ነበረኝ ይላል። የውጤቱ ጉዳይ በቀጣይ ስራ ቢጠይቅም የአትሌቲክስ ልማት ላይ ትኩረት መሰጠቱን የፌዴሬሽኑ አመራሮች ያለፈውን ዓመት የአትሌቲክስ ሂደት በኢቲቪ እሁድ ስፖርት ፕሮግራም ሲገመግሙ የገለጹት።
በየክልሎቻችንና በየፕሮጀክቱ ያሉትን ትኩረት ሰተንበት፣ የትኩረት አቅጣጫም ሰጠንበት በደንብ እየሰራንበት ነው ያለነው። ምክንያቱም እሱም ልክ እንደ ልማቱ ሁሉ አትሌትን ከኋላ ማምጣት ልማት ስለሆነ አትሌቶቻችን በየክልሎቻችን ያሉትና እንደዚሁም ደግሞ በየማሰልጠኛ ማዕከሉ ያሉትን እያበረታታን ያሉትን ደግሞ ውድድሮቻችንም በማስፋት እየሄድንበት ነው ያለ ነው።
የስፖርት መሰረተ ልማት አቅርቦት አሁንም ችግር ሆኖ ቀጥሏል። ይህ አትሌቶችን ከተሳትፎ ጭምር የሚያርቅ እንቅፋት መፍትሄ እንዲያገኝ በ13 ሚሊዮን ብር ለገጣፎ ለገዳዲ ላይ የሚሰራው የመሮጫ መንገድ በተያዘው ዓመት ቢጠናቀቅም በቋሚነት ክፍተቱን ለማስተካከል መንግስትና ኦሎምፒክ ኮሚቴ ድርሻቸውን ሊወጡ ይገባል ተብሏል።
ሀይሌ ጋርመንት ትልቅ መሬት አለ፣ ቢሾፍቱ ላይ ትልቅ መሬት አለ። እንደዚሁም ደግሞ ወጣቶች አካዳሚ ምንም ስሙን ይዞ ነው ቁጭ ያለው እንጂ ያን ያክል ጥቅም ስላልሰጠ እሱንም መንግስት ትኩረት ሰጥቶበት፣ የትኩረት አቅጣጫ ሰጥቶበት የጥርጊያ መንገድ፣ የጥርጊያ የማዘውተሪያ ስፍራ ማድረግ ስለሚቻል እሱም ሁላችንም መንግስት እንደ መንግስት የኢትዮጵያ ኦሎምፒክ ኮሚቴም ስራው ከስራዎቹ ሁሉ አንዱ ይሄ ነው። ምክንያቱም አትሌት ሳይሰራ አይወዳደርም። ለመወዳደር ደግሞ ቦታ ያስፈልገዋል። ያንን በትኩረት ሁላችንም አይተን ተገናኝተን የምንሰራበት።
በቀጣይ የአትሌት ማኔጀሮች በሌሎች ሀገራት እንደሚያደርጉት ሁሉም በኢትዮጵያ የስፖርት ልማት ስራዎች ላይ እንዲሳተፉም እንቅስቃሴ መጀመሩን የፌዴሬሽኑ ፕሬዚዳንት ኮርኔል ደራርቱ ቱሉ ገልጻለች።
ኬንያ ብትመለከት አሁን ሶስት አራት ማናጀሮች ከኛ ጋር መሰሩ እዛ የ training camp አላቸው። ቢያንስ በተናጠል እንኳን ባይሰሩ ደግሞ ሁለት ሶስት አራት ሆነው ይሄንን የማሰልጠኛ ማዕከል ምናልባት አዲስ አበባ ላይ ሊሆን ይችላል። ክልሎቻችን ላይ በተመረጡ ቦታዎች ላይ ለልምምድ ወይ ደግሞ ለስፖርቱ ለአትሌቲክሳችን ጥሩ ነው የምለው ቦታ መርጠው እሱንም እንዲሰሩ ደግሞ እነሱንም አሁን renew አለ፣ በ January ላይ እንደምታውቁት የኮንትራት ማደስ ሁሉም ስለመጣ ያንን ነገር እንደ ትልቅ አጀንዳ አድርገን እሱንም በፕሮግራማችን ውስጥ የያዝንበት ሁኔታ ነው ያለው ማለት ነው።
ከላይ የተጠቀሱትና ሌሎች ሀሳቦች ተነስተው ውይይት የሚደረግበት 23ኛው የኢትዮጵያ አትሌቲክስ ፌዴሬሽን መደበኛ ጠቅላላ ጉባኤም ህዳር 27ና 28 ይከናወናል። በዶሃው የዓለም አትሌቲክስ ሻምፒዮና በ5000 ሜትር ውጤት የተገኘው በቡድን መሰራቱ ነው አለም አትሌት ጥላሁን ኃይሌ። አትሌቱ በቀጣይም ጥሩ ውጤት ለማምጣት ብሔራዊ ቡድን ሊኖር ይገባል ብሏል። አርጋ ከፈለው።
በኢትዮጵያ ሻምፒዮናና በታላቁ ሩጫ ብቅ ያለው ጥላሁን ኃይሌ በቅርብ ጊዜያት ውስጥ በአትሌቲክሱ ልዩነት ከሚፈጥሩት ውስጥ ይመደባል። ከጉራጌ ዞን በጌታ ወረዳ የተገኘው ጥላሁን ለአትሌቲክስ ልዩ ፍቅር ቢኖረውም ከትምህርት ቤት ውድድር ወደ ፕሮጀክት ከዚያም በትልቅ ደረጃ ለመፎካከር የቤተሰብ ይሁንታን አላገኘም። እቅዱን ለማሳካት ግን ትልቅ መስዋዕትነትን ከፍሏል።
ቤተሰብ አይፈልገውም ሩጫ ውስጥ እንድገባ። ያን ስለሆነ ብዙ የግል ስራዎችን ስሰራ ነበረ። ለሊስትሮ ሰርቻለሁ። ከአዲስ አበባ ወደ ሞጆ ፈጣን መንገድ የኔ አሻራ አለበት ድልድይ ምናምን ሰርቻለሁ። ከቻይኖች ጋር ሆኜ ኮብልስቶን ሰርቻለሁ። እንዲህ ሱቅ በደረቴ የሚባለው ነገርም አዙሬያለሁ። ብቻ ብዙ ስራ ሰርቻለሁ።
ግን ይሄ ሁሉ ስራ ስሰራ ደግሞ ጎን ለጎን ሩጫው ጠዋት ጠዋት ትሰራ ነበረ።
የውድድር ዓመቱ የ5000 ሜትር የፈጣን ሰዓት ባለቤት የሆነው ጥላሁን በመጀመሪያ የዓለም ሻምፒዮና ተሳትፎ አራተኛ ደረጃን አግኝቷል። ለሙክታር ኢድሪስ የወርቅ ሜዳሊያና ለሰለሞን ባረጋ የብር ሜዳሊያ መገኘት ከፊት ሆኖ ዙሩን በማክረርም ትልቅ ሚና ተጫውቷል። በዚህ ደግሞ ከማንም በላይ ደስተኛ ነው።
የለመደው ምንድነው? የኢትዮጵያ ሕዝብ ወርቅ ነው። ይህን ወርቅ ደግሞ ሌላ ሀገር ቢወስደው እንግዲህ እኛ ብር ነሐስ እንኳን ብናመጣ ደስተኛ አይሆንም ማንም ኢትዮጵያ። እና target የነበረኝን ደስታዬ በጣም ወደር የሌለሽ የሆነበት ምክንያት ወርቁ ስለመጣ ነው። ምክንያቱም አታፍርም። እኔ አራተኛ መውጣት ምንም ትዝ አይለኝም።
ከዚህም በላይ የተሻለ ውጤት እንዲመጣ በብሔራዊ ቡድን መልክ ዝግጅት ቢደረግ ይሻላልም ይላል።
እኔ ነበርኩ፣ ሰለሞን ባረጋ፣ እነ አባዲ ነበሩ፣ እነ ሀጎስ ነበሩ፣ እነ ሙክታር ነበሩ፣ ብዙ አትሌቶች ነበሩ። አሁን እነዚህ ፌዴሬሽን አያውቃቸውም። Already በየክልሉ ብለው በትኗቸዋል። ግን እነዚህ ማናጀሮች ግን ሰብስበው እነ ሀጂ እነ ገመዶ ሆነው ሰብስበው አንድ team እንዲፈጠር አድርገው ነው ለዓለም ሻምፒዮና ለዳይመንድ ሊጎችም ጥሩ ውጤት እንድናመጣ ያደረጉት። እኔም 2011 የተሻለ ውጤት ላመጣ የቻልኩት ከእነዚህ አትሌቶች ሰርቼ ነው።
የኢትዮጵያ አትሌቲክስ ፌዴሬሽን ለቡድን ስራ ውጤት እውቅና ሊሰጥ ይገባል የሚለው ወጣቱ ተስፈኛ፣ ይህም አይሆን ከሆነ ግን በአትሌቱ ዘንድ ያለው የሀገር ፍቅር መቀነሱ አይቀርም በማለት ስጋቱን ይናገራል።
እኛ መጀመሪያ የምንሰራው ለራሳችን ነው። እውነት ለመናገር ለራሳችን ነው። የተሻለ ቦታ ለመድረስ ነው። የዕለት እንጀራችንም ለመጣር ነው። ከዛም ባሻገር ደግሞ የሀገር ውድድርን ስትወክል ደግሞ ህዝብን ነው የምትወክለው። አሁን ላይ ደስ የማይሉ ብዙ ነገሮች አሉ። ይሄን እስከ መጨረሻ ይቀጥላል ወይ? ይሄን አመት፣ 2 አመት፣ 3 አመት ሊሆን ይችላል። ይሄን የሀገር ፍቅር ብለህ የምታደርገው እየጠፋ ነው። በእርግጠኝነት የሆነ ቦታ ላይ ይቆማል፣ ያለምንም ጥርጥር የምናገረው ነገር፣ ምክንያቱም እኔም ደርሼበታለሁ። ይሄ አሁን የቡድን ስራ እዛ ጋር በጣም የሚገርም የቡድን ስራ ነው የተሰራው። ፌዴሬሽኑ ምንም ያበረታታው ነገር እንኳን የለም።
ከፊት ለፊቱ ለሚጠብቀው የቶኪዮ ኦሎምፒክ ከወዲሁ ዝግጅቱን የጀመረው ጥላሁን የወደፊቱ ተስፈኛ ሽልማትን ከወሰደው ሰለሞን ባረጋ ጋር ያለው ፉክክር ጤናማ በመሆኑ የተሻለ ጉዞ እንዲኖረን ያደርጋልም ይላል።
እውነት ለመናገር እንኳን ውድድር training ኣችን ራሱ የእልህ training ነው የምንሰራው። በቃ እየተሰዳደብን በቃ እየተጋፋ ነው የምንሰራው training ኣችን ራሱ። አብሮ መስራታችን እንደዚህ መሆናችን ደግሞ ትልቅ ቦታ ሊያደርሰን የሚገባ ነው እንጂ ወደ ኋላ የሚያስቀርም አይደለም።
It's going to be so tight. Has he got room? Yes, he has. Bekele.
አሁን ደግሞ ከውጭ ምንጮች ያገኘናቸው የስፖርት ዜናዎች ይቀርባሉ። በአውሮፓ ቻምፒየንስ ሊግ ትላንት በተከናወኑ ጨዋታዎች ሊቨርፑል